ሰላም ሰላም ሰላም፣ ጤና ይስጥልኝ የዩቱብ ተመልካቾቻችን፣ የምትመለከቱን እህቶቼ፣ ወንድሞቼ፣ ወገኖቼ እንደምን አላችሁልን? እኛ ክብር ለመድኃኔዓለም በጣም ደህና ነን። እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? የምታበረታቱኝ፣ አይዞሽ በርቺ የምትሉኝ እህቶቼ ወንድሞቼ፣ ለእኔ ጉልበት የሆናችሁኝ በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ፍትህ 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 እንጠይቃለን። ፍትህ የሚገኘው ግን ከሰው ሳይሆን ከእግዚአብሔር ነው። ፍትህ በሳውዲ አረቢያ እስር ቤት ላሉ እህት ወንድሞቻችን እግዚአብሔር ፍትህ የሚገኝ ከእግዚአብሔር ነውና እግዚአብሔር ሰላሙን ይስጣቸው፣ ፍትህ ይስጣቸው። ከዛ ካሉበት ከእስር ቤት ከወረራቸው ክፉ ነገር ሁሉ ወጥተው ወደ ሀገራቸው ምድር የሚገቡበትን መንገድ እሱ እግዚአብሔር ያዘጋጅላቸው። እንደ ሰውማ ቢሆን እስካሁን ገብተው ነበረ፣ ግን ከሰው ምንም አይገኝም። ፍትህ ያለው ከእግዚአብሔር ነው። እሱ እግዚአብሔር ባለው መንገድ እግዚአብሔር በሰጣቸው ቀን ወደ ሀገራቸው የሚገቡበትን ቀን እግዚአብሔር ያፍጥንላቸው እላለሁ። ከዚህ በመቀጠል ዛሬ መጥቻለሁ ወደ እናንተ አጠር ባለች ቪዲዮ ማለት ነው። ይሄ ምን መሰላችሁ? ስለ ስጦታ። ስጦታ ለማን ነው የምንሰጠው? ስጦታ ከማን ነው የምንቀበለው? ስጦታ ማለት ምንድን ነው ወደሚለው ነው የመጣው። ስጦታ ማለት የፍቅር መግለጫ ነው። አንድን ሰው ለምትወደው ሰው፣ ለምትወጂው ሰው፣ ለቤተሰብ፣ ለእህት፣ ለጓደኛ፣ ለልጆቻችሁ፣ ለባሎቻችሁ ወዘተ ስጦታ እንቀያየራለን፣ እንቀበላለን። ስጦታ በጣም የፍቅር መግለጫ ነው። ስጦታ ያስደስታል ማለት ነው። እንግዲህ እኔ ስጦታ ስሰጥ ለሰው በጣም ደስ ይለኛል። በቃ በጣም ከሚያስደስተኝ ነገር ስጦታ ለሰው ስሰጥ ነው ማለት ነው። እኔም ስጦታ ሲሰጡኝ በጣም ደስ ይለኛል። ምክንያቱም ያ ሰው ስለወደደኝ፣ ያ ሰው ስላከበረኝ፣ ያ ሰው ስላፈቀረኝ ነው ስጦታ የሚሰጠኝ ወደሚለው ስለምገባ ማለት ነው። ከዛ ከስጦታዎች ውስጥስ ምንድን ነው የሚጠቅሙን? ምንስ የሚጎዱን ነገሮች አሉ? ሁሉ ስጦታ ስጦታ ነው ወይ ወደሚለው ነው የምገባ። የዛሬ አንድ ወር ከምናምን ይሆናል የሆነ እቃ መጣልን ወደ ቤታችን። የላከልን ደግሞ የምኖርበት ከሀገር ማዘጋጃ ቤቱ ነው፣ ኤሪያ ነው የላከልን። ከስጦታዎች ውስጥ በጣም ብዙ ነገሮች ነው የመጡልን በካርቶን ታሽገው ማለት ነው። ያን ካርቶን ስንከፍተው በጣም የተለያዩ እቃዎች አሉት፣ የቤት እቃዎች አሉት፣ የታሸጉ ነገሮች አሉት። ከሳሙና ሁሉ ሳይቀር የመሬት ማጽጃ ሳሙና፣ የቤት እቃዎች በሙሉ የጽዳት የሚያገለግሉ ለጽዳት የምንጠቀምባቸው እቃዎች አሉ። መጣልን። ከዛ ስንከፍተው ከካርቶን ውስጥ ግን ሌላ አዲስ ነገር አገኘን። አዲስ ነገር የተገኘው ምንድን ነው? አሳያችኋለሁ። እሱንም ያ ከካርቶኑ ውስጥ ከፍቼዋለሁ። ከፍቼ ያው ተጠቅሜበታለሁ ማለት እችላለሁ። እንደዚህ ታሽጎ ነው የመጣልን። አሁን እነሱ ይህን እንግዲህ ያሸጉት ለጥንቃቄ ይመስለኛል፣ አላወቅኩም። ይሄን ስናገኘው የተለየ ነገር ሲሆንብን በጣም ልጆቹ ተቻኮሉ። ያው የስጦታ ወረቀት ገና የስጦታ ወረቀት መሆኑን ስታይ ያስደነግጣል። እና ደግሞ እንዲህ ስንነካው ከበድ ያለ ነገር ነው። ምንድን ነው የመጣልን ብለን እኔም ልጆችም ተፋጥነን ስጦታውን መክፈት ጀመር። ስጦታው ሲከፈት ግን ያልጠበቅኩት ነገር ነው ወገኖች ያገኘሁት ማለት ነው። በእርግጥ ይጠቅማል፣ ያው እየገዛን እንጠቀምበታለን ውጭ ላይ፣ ግን ደግሞ እኛን አሁን ከተቀበልነው ነገር ከጥቅሙ ጉዳቱ ነው ያመዘነብን ማለት ነው። አሁን ይህ ስጦታ ምንድን ነው ብለን ከፈትነው፣ ከልጆች ጋር ከፈትነው። ሁለት ካርቶን እሽግ ነው የመጣልን፣ ይሄ ነው ማለት ነው። ግን ስከፍተው ምን መሰላችሁ የሚለው ተመልካቾች እዩትኝ። ኮቪድ-19 ነው። የኮቪድ-19 የመመርመሪያ ነው የመጣልን እና ሳየው እኔ በጣም ደነገጥኩና በዚችው በዩቱብ ሚዲያ ለተዋወቅኳቸው እህቶቼ በጣም ሳቅኩና ስጦታ መጣልኝ። ልክ እነሱን እያዋራሁ በነበርኩበት ሰዓት ላይ፣ ዩቱብ ላይ በነበርንበት ሰዓት ላይ ነው ያ እቃ የመጣልኝ፣ የከፈትኩትም ማለት ነው። አንስቼ በውስጥ ላኩላቸው። አያችሁ መጣልኝ ያልኳችሁ ስጦታ ይሄ ነው ብዬ በጣም ሳቅኩና ለምን አስበው ነው ይህን ሁሉ የላኩልኝ ብያልኩ ማለት ነው። ልጆች አዩት፣ ተሳስቀን መልሼ አስቀመጥኩትኝ። አስቀምጬ እራት በላን፣ ተጣጥበው እራት በልተን ጨርሰን ወደ መኝታ ቤታችን ገባን፣ ተኛን ማለት ነው። ተኝተን ያው በሰላም እስከዛ ሰዓት ባለንበት ሰዓት ምንም የለም፣ ሁሉም ሰላም ነው፣ ተኛን ማለት ነው። ሌሊት 2 ሰዓት፣ በዚህ ሀገር 2 ሰዓት፣ በኢትዮጵያ 9 ሰዓት ማለት ነው። ትንሿ ልጄ በጣም ታቃስታለች፣ በጣም ታቃስታለች እና ደንግጬ ተነሳሁ። ስነሳ በጣም ሰውነቷ እሳት ሆኗል፣ ትፈራገጣለች፣ ትወራጫለች።
የሙቀት መለኪያ አምጥቼ ሙቀቷን ስለካተኝ 40 ገብታለች እና በጣም እኔ የደነገጥኩኝ። የሙቀት ማብረጃውን መድኃኒት ሰጠኋት። ያን ወስጄ እስከሚነጋ ጠበቅኩኝ። እስኪነጋ ዶክተሯ ደውዬ አናገርኩትኝ። ያው ዶክተሯም እኔ ቤት መጣለሁኝ፣ ቤት መጥቼ ስለማያትኝ ምንም ችግር የለም አትደነጋገጭ፣ ኮቪድ ካለባትኝ ከ48 ሰዓት በኋላ ነው እና የሚታይ፣ ምንም ችግር የለም አለኝ። ጠዋት ተነስቼ ያው ባመጡልኝ የካርቶን ከፍቼ ስመረምራት ኮቪድ አልነበረባትም ማለት ነው። ያው መድኃኒቱን እየወሰደች ስከታተሉ ከ48 ሰዓት በኋላ ኮቪድ እንዳለባት አረጋገጥን ማለት ነው። ስለዚህ ይሄ ካርቶን ምንድን ነው ይዞብኝ የመጣ? ይሄ ካርቶን የኮቪድ እንግዲህ ከአንዱ 20 ነው ያለው፣ ከአንዱ ውስጥ 20 ነው ያለው። እንግዲህ ይታያችሁ፣ ይሄ ነው ያለው፣ አያችሁት? ይሄ ነው ያለው፣ ከውስጥ ይሄ ነው ያለው። ይሄ አልኮሉ ነው፣ የኮቪዱ መመርመሪያ አልኮል ነው። ይሄ የሁላችሁ የታሸገ ነው፣ አሳያችኋለሁ የተከፈተው ማለት ነው። ይሄ እንደተዘጋ እንደታሸገ ያው ይቀመጥ፣ ግን ያው አንዱን ከፍተን ተጠቅመንበታል። አሁን እንግዲህ ከአንድ ካርቶን 20ውን ተጠቅመንበታል ማለት ነው። የሁላችሁ ይሄ ውሃው ነው፣ አልኮል ውሃ ነው። ይሄ ደግሞ ይሄ በአፍንጫችን ውስጥ እንደዚህ እናስገባና እንጠርግና በመጀመሪያ ጉሮሯችን፣ ከዛ በአፍንጫችን እንጠርጋለን፣ ወደዚህ እናስገባለን። እንደዚህ እንትንና ለ5 ደቂቃ ከቆየነ በኋላ ማለት ነው። ለ5 ደቂቃ ከቆየን በኋላ ወደዚች ጠብታ እናስገባለን። ከዚህ ላይ ቀይ ከወጣ ማለት ነው፣ ሁለት ቀይ ከወጣ የኮቪድ አለብን ማለት ነው። አንድ ከሆነ ደግሞ ኮቪድ የለብንም ማለት ነው። ግን በዛ ሰዓት እኔ የተሰማኝ ይህን ነገር ውጭ ላይ ፋርማሲ ውስጥ እየገዛን በቀን በቀን እንገዛለን፣ ውድ ነው። ወደ ሐኪም ቤት ለመሄድም ተመርምረን ነው የምንገባው። ወደ ትምህርት ቤት ሲሄዱም በዚህ ነበረ እየተመረመሩ የሚገቡት። ግን በልዩ ሁኔታ መጥቶ ከቤቴ ስጦታ ሲሰጠኝ የኮቪድ እንትን ማያ ካወቅኩ በኋላ በጣም ደነገጥኩ። ምን አስበው ነው፣ ምን ሆነው ነው የሰጡን የሚለው ላይ ነበር። እንደገና ደግሞ ልጄ በዛ አጋጣሚ ታመመች። ትንሿ ኮቪድ ከተገኘባት በኋላ በሶስተኛው ቀን በኋላ ደግሞ የእሷ ታላቅ ደግሞ ታመመች ማለት ነው። ሁለቱን አስታምሜ ልጨርስ ትንሽ ሲያገግሙ እኔ እንደገና ተያዝኩ ማለት ነው። እና ያው እግዚአብሔር ይመስገን በሰላም አልፈናን፣ በሽታውንም በሰላም አልፈኗል። አይደለም ኮቪድ በሽታ የሚያስፈራው ኮቪድ በሽታ፣ በሌላ በሽታ እንኳን ስትታመም ብዙ የሚመለከት ሰው፣ ብዙ ጠያቂ አታገኝም። በተለይ በሰው ሀገር ላይ ማንም የለህም፣ እህት የለም፣ እናት የለም፣ ወንድም የለም። ማንም በሌለበት ሰዓት የሰው ልጅ አይታመም። ምክንያቱም አይቼዋለሁ፣ ታምሜም አይቼዋለሁኝ እና ማለት ነው። እና ደግሞ እንዴት ነው፣ ከወደቀ ግንድ ላይ ሚስማር ይበዛበታል የሚባለው ነገር፣ ያ ነገር ስላለ ስታመም እኔ በጣም ደነገጥኩኝ። ምክንያቱም ማንም የለንም ወጥቶም እንትን የሚልልን፣ ግን እግዚአብሔር ይመስገን ቤታችን full ነው የነበር፣ ቤታችን ሙሉ ነው። የቸገረን ነገር የለም። ሁሉም ነገር ቤታችን ስላለ ምንም የተሰቃየነው ነገር የለም። ያው በሰላም ታመን ኮቪድ በሰላም አገግመን በሰላም ጨርሰን ወጣን ማለት ነው። እና ስለዚህ የምንቀበላቸው ስጦታዎች ምን ያህል ጥቅም አሉት፣ ምን ያህል ጉዳት አለው? እና እኔ ከዚህ በኋላ በተለይ ከማላውቃቸው ከነጮቹ ስጦታ እንዳልቀበል ወስኛለሁ ማለት ነው ወገኖች። ስጦታ የምንቀበልባቸውን ቦታዎች እንወቅ። ከየት ነው የሚመጡት፣ ምን ይዘውልን ነው የሚመጡት የሚለውን ነገር በዚሁ እንወቅ፣ እንወስን። ከኔ ባየሁትና በደረሰብኝ ነው ዛሬ ያቀረብኩላችሁ። ስለምታዩኝ ስለምታበረታቱኝ ከልብ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላማችሁ ይብዛ። ክብር በሉልኝ። Bye bye።